ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ አንዳንድ ድምጽ ትሰማላችሁ። ቁርስ እየሰራሁኝ ነው። ቁርስ አልክ ምሳ እየሰራሁኝ ነው ማወራችሁና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ የምለው ዛሬ ዳኒ ሁለታቸውም እግር ላይ ሊወድቅ ለ12 ሰዓት ቀጠሮ ሰጥቶናል ማለት ነው። ነገር ግን እኔ ዳኒን በፍጹም አላምነውም፣ በፍጹም አላምነውም ዳኒ። ምክንያቱም ደግሞ ዳኒ የእነሱን መለያየት፣ የእነሱን መበታተን በጣም ብዙ ትልቅ ችግሮችን ፈጥሮባቸው ለእሱ የፈጠረው ነገር ለረጅም ጊዜ እንዲቆይ ያደረገ ሰው ነው እና አሁንም ቢሆን እነሱን በይቅርታ ሰበብ ተጠግቶ ሌላ ነገሮችን እንዳይፈጥር ቡርኬና ሀይሚ ከወዲሁ ይህ ማስጠንቀቂያ ነው። ሁላችሁም ይህን ቪዲዮ share፣ like በማድረግ ለቡራ እንዲደርስ mention አድርጉ፣ በየ group ኡ share አድርጉት። ምክንያቱም ሀይሚና ቡራ ሚስኪን ናቸው። በየዋህነት ለይቅርታ መስሏቸው በሚሄዱ ሰዓት ሌላ ነገሮች ደግሞ በቀጣይ እንዳይፈጠሩ ጥንቃቄ እንዲያደርጉ ይሄን የኔ ቪዲዮ ለሁሉም share አድርጉት። ይሄ መልእክት ለቡርኬና ለሀይሚ ነው። ቡርኬና ሀይሚ እባካችሁ፣ እባካችሁ፣ እባካችሁ አሁንም ቢሆን ዳኒ የእናንተን መጣላት፣ የእናንተን የሆነ መደራረግ ምናምን አስቦ ሳይሆን ሰላም ስትሆኑ ወደ እናንተ የመጣበት የሆነ ምክንያት ይኖረዋል ብዬ አስባለሁ። ስለዚህ በደግም ሆነ በክፋት እሱ ወደ እናንተ ሲመጣ እናንተ ግን የራሳችሁ የሆነ ጥንቃቄ ልታደርጉ ይገባል። ምክንያቱም ሰው ምን እንደሚያስብ ምን እንደሚያመጣ አይታወቅም። ምክንያቱም ዳኒ ማለት ታስታውሳላችኋ ብዙ ነገሮችን ፈጥሮ ከሀይሚ ጋር ብዙ ችግሮችን ፈጥሮ ብዙ ነገሮችን አምጥቶብን የነበረ ሰው ነው። ታስታውሳላችሁ፣ ሲያስለቅሰን የነበረ ሰው ነው። ከህይወታቸው ውጣ ስንለው የነበረ ሰው ነው። ዛሬ እነዚህ ልጆች ላስታርቃቸው ሳይል፣ ይቅርታ ሳይጠይቃቸው ሄዶ እሙሽዬ እሙሽዬ ስንት ህይወቱን አበላሽቶ እሙሽዬ መታ ስታስታርቃቸውና ሰላም በወረደ ሰዓት ወደ እነዚህ ልጆች ህይወት የመጣበት ምክንያት ምንድን ነው ብላችሁ ታስባላችሁ? ለምን መጀመሪያ አላስታረቃቸውም? ለምን ችግራቸውን መፍታት አልፈለገም? እሱ አይደል እንዴ ሀይሚን ወድጃታለሁ፣ ሀይሚን አፍቅሬያታለሁ፣ ሀይሚ እንደዚህ አድርጌያለሁ፣ ሀይሚ እንደዚህ ሆና፣ ሀይሚ እንደዚህ ወጥታ ብሎ more ህይወታቸው እንዲበጠበጥ ያደረገው እኮ እሱና ሶሲ ናቸው። ስለዚህ ሶሲንና ዳኒን እኔ በፍጹም አላምናቸውም። ስለማላምናቸው አሁንም በእርቅ ሰበብ በይቅርታ ሰበብ ወደ እነ ቡርኬና ሀይሚ ህይወት መጥቶ ሌላ የማይሆኑ ነገሮች እንዳይፈጥር ሁላችንም ከወዲሁ ለቡርኬና ለሀይሚ ጥንቃቄ እንዲያረጉ መናገር አለብን ማለት ነው። ምክንያቱም ታውቃላችሁ ይሄ ዳኒ ማለት ታስታውሳላችሁ፣ ሀይሚን ቤቱ ቀጥሯት ስንት ነገሮች አውቆ ሰዎች እሷ ላይ ትኩረት እንዲያደርጉ፣ ሰዎች በቃ እንዲቀየሟት፣ ቡርኬን ትታ ወንድ ቤት ሄደች እንዲባል ያደረገውን ሴራ ታስታውሳላችሁ። አውቆ እሷ ሳታውቅ ካሜራ ደቅኖ ያደረገውን ነገር ታስታውሳላችሁ። ስለዚህ አሁንም እኔ አውቄ ነው፣ ቀልዴን ነው፣ prank ነው ብሎ ሌላ መዘዞችን ሊያመጣብን ስለሚችል አሁንም ቢሆን ወደዳችሁም ጠላችሁ ሀይሚና ቡርኬ ከዚህ ልጅ መራቅ እንኳን ባትችሉ መጠንቀቅ አለባችሁ። ምክንያቱም አሁንም ያን ሴራ ስላልተሳካለት፣ ያ ሴራ ስለተበላሸበት እናንተ ትታረቃላችሁ። ስትጣሉ ስትጋጩ እኮ ጥሏችሁ ነበር የሄደው አይደል? የራሱን ቪዲዮ እየሰራ ነበረ እናንተ ከተጣላችሁ በኋላ ማለት ነው፣ ከባድ ችግር ውስጥ ከገባችሁ በኋላ። አሁን ደግሞ ስትስማሙ ወደ እናንተ የመጣበት ምክንያት I don't understand፣ አልገባኝም። ስለዚህ አሁንም ቡርኬና ሀይሚ የራሳችሁን ጥንቃቄ እንድታረጉ እፈልጋለሁ ማለት ነው። Audience ኦች ሁላችሁም share አድርጉ። ቡርኬም ሀይሚ መስማት አለባቸው። Share አድርጉ። የምሬን ነው የምላችሁ፣ share አድርጉ። እና ደግሞ ሌላው ቪዲዮችንን ስራ እንኳን እየሰራችሁ ቢሆን ሙሉውን ሙሉውን አጫውቱልን። እሺ፣ ክፍት ተውት፣ በቃ ክፍት ተውት፣ ቪዲዮ ክፍት ተውልን። Like አርጉ፣ subscribe አርጉ፣ አበረታቱን። እኛንም የመዳም ቅመሞች እንድታበረታቱን እንፈልጋለን። ስለዚህ አበረታቱን። ሌላው ደግሞ ብዙዎቻችሁ ትናንት በለቀኩት ቪዲዮ ላይ እያወራችሁ የነበረ ስለ YouTube፣ YouTube ከፍቻለሁ ግን YouTube እንዴት እንደሚሰራ አላቅም፣ ሀኒ አግዢኝ ምናምን ያላችሁ ልጆች አላችሁ። እሺ፣ ስልኬን bio ላይ አደርግላችኋለሁኝ፣ bio ላይ comment section ላይ አደርግላችኋለሁኝ። ደውላችሁ አንዳንድ ጥያቄዎችን መጠየቅ ትችላላችሁ። እኔ በእርግጥ ብዙ ጊዜ አይኖረኝም፣ በጣም busy ነኝ። መጠየቅ ትችላላችሁ። እና ደግሞ ማንም ሰው YouTube መክፈት ቢፈልግ ገንዘብ ከፍሎ በገንዘብ YouTube እንዳይከፍት፣ ፍላጎቱ እሰራለሁ መስራት እፈልጋለሁ የምትሉ ልጆች እኔ እከፍትላችኋለሁ በነፃ ማለት ነው። በጣም very easy ነው YouTube ለመክፈት፣ በጣም ቀላል ነው guys። በጣም እንደሚካበድ ነገር አይደለም።
ዋናው ምንድን ነው የምሰራበት፣ እንዴት ነው የሚለው ነገር ላይ ነው focus እንድታደርጉ የምፈልገው ማለት ነው። እህቶቼ ስሩ፣ ይጠቅማችኋል። ሁላችሁም ይጠቅማችኋል። የምሬ ነው የምላችሁ። ማንኛውም ነገር ብትሰሩ ለእናንተ አንድም ይሁን ሁለት፣ በቀን አንድም ዶላር ይሁን 2 ዶላር ከዛም በላይ ሰራችሁ ለእናንተ ይጠቅማችኋል። ምክንያቱም በቃ ይጠቅማችኋል። ከመዳም ቤት ከምትሰሩት ደሞዛችሁ ጎን ለጎን የሆነ ትንሽዬ ገቢ ሲኖራችሁ ብዙ ነገር ያግዝላችኋል ብዬ አስባለሁ ማለት ነው እህቶቼ። ለዛ ነው ብዙ ጊዜ YouTube ስሩ ስሩ ስሩ፣ በተለይ የመዳም ቅመሞች እንድትሰሩ የምፈልገው። እና ደግሞ ለ share ለምናምን ገንዘብ የምትከፍሉ እንዳትከፍሉ፣ ለ share እንዳትከፍሉ። YouTube ዋናው recommendation ማድረጉ ነው የሚፈለገው። Recommend በሚያደርግ ሰዓት የምትፈልጉትን view ብቻ ሳይሆን ከዛ በላይ ይሰጣችኋል ማለት ነው። እዛ ላይ ነው focus አድርጋችሁ መስራት ያለባችሁ። ቪዲዮዋችሁ ቆንጆ መሆን አለበት። ጥሩ ጥራት ቪዲዮ፣ ድምፅ ጥራት፣ የተለያየ ነገር ካደረጋችሁ view በራሱ ሰዓት ይመጣል ብዬ የማስብ ሰው ነኝ እኔ ማለት ነው። እና ውዶቼ ያለኝ ይሄ ነው። አሁንም ወደዳችሁም ጠላችሁም ቡርኬና ሀይሚ በዚህ ጉዳይ ላይ ሊጠነቀቁ ይገባል። እህቶቼ share share አድርጉላቸው፣ share አድርጉ ለሁሉም፣ ለቡርኬም ለሀይሚም እንዲደርሳቸው አድርጉልኝ። በቃ ይሄ ነው መልእክቴ። Like እናንተ ማድረጋችሁን እንዳትረሱ። Like አድርጉ። ለዚህ ቤት አዲስ ከሆናችሁ 30,000 አስገቡኝ ብያችኋለሁኝ። 30,000 ስገባ ደግሞ surprise አለኝ። Challenge እንደ challenge ነው። Subscribe እያረጋችሁኝ ነው፣ ከልብ አመሰግናለሁ። ሁላችሁም subscribe፣ like ቪዲዮዬን የምታረጉ በሙሉ ከልብ አመሰግናለሁ። ስለምታበረታቱኝ ሁሉ አመሰግናለሁ guys። ለዛሬ የነበረኝ ይሄ ነው። Bye bye። ይሄን ቪዲዮ ለቡራና ለሀይሚ share አድርጉልኝ።